ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። የኢትዮጵያ ኤሌክትሪክ ኃይል አገልግሎቱን ተደራሽ ለማድረግ ታሪፍ ሊያሻሽል መሆኑን አስታወቀ። የክብር ሰላምታችን በያላችሁበት ይድረስ። ይህ አርትስ ቴሌቪዥን የሚያስተላልፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ። በኢትዮጵያ የመንግስት ሰራተኞች ደሞዝ ባለፉት 30 ዓመታት ምንም አይነት ማስተካከያ እንዳልተደረገበትም ተገልጿል። መቅደስ ጥላውን ተጨማሪ አላት።
በ2010 ዓ.ም ተሻሽሎ ወደ ስራ ገብቶ የነበረው የፌዴራል መንግስት ሰራተኞች አዋጅ ከ6 ዓመት አገልግሎት በኋላ ተሻሽሎ በሚኒስትሮች ምክር ቤት ጸድቆና ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት እየተደረገበት ይገኛል። ለ4 ሰዓታት በዘለቀው የፓርላማ ውይይት ባለድርሻ አካላት ተሻሽሎ ቀርቧል በተባለው ረቂቅ አዋጅ ላይ የሰራተኞችን መብት ግምት ውስጥ ያስገባ አይደለም የሚለውን ጨምሮ የተለያዩ ትችቶችን አንስተውበታል። ከእነዚህም መካከል ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሚሰጥ፣ ለሰራተኞች ችግር ደግሞ መፍትሄ የማያመጣና ተቋማዊ አሰራርና አደረጃጀት ላይ ብቻ ያተኮረ ነው የሚሉት ይገኙበታል። በተለይም በየጊዜው በሚጨምረው የኑሮ ውድነት የሚፈተነው የመንግስት ሰራተኛ የደሞዝ መነሻው ከፍ ተደርጎ ሊስተካከል እንደሚገባ ተደጋግሞ የተነሳ ጉዳይ ነው። በዚህም የሰራተኛው ሕይወት እጅግ በሚያሳዝን ሁኔታ ላይ እንደሚገኝ የገለጹት በፓርላማው የተሳተፉ ባለድርሻ አካል ገንዘብ አልበቃቸው ያሉ የመንግስት ሰራተኞች በምሳ ሰዓት ወደ ቤተ እምነቶች ሄደው እንደሚያሳልፉም አስረድተዋል።
የሰራተኛው አሁን ከምነግራችሁ በላይ አንዳንዴ መጥተው ያለቅሱብናል። መጥተው ቢሮ ላይ መጥተው ያለቅሳሉ። በቃ ምሳ የምንበላበት የለም ነው በግልጽ። ስለዚህ መስሪያ ቤት ላለመሄድ እንትን እናደርጋለን። ምክንያቱም እዛ በምሳ ሰዓት ወይ ቤተክርስቲያን ምናምን ነው የምንሄድ እና የእኛ በተለይ የመንግስት ሰራተኛው በጣም ታማኝ ነው። ታማኝ ግብር ከፋይ ነው። ያለችው ገቢ ትታወቃለች። ግን በጣም የተጎዳ ነው። በጣም እኔ ቋሚ ኮሚቴም ክቡር ዶክተር መኩሪያ ኃይሌም እዚህ ያሉ የሰራተኛውን የኑሮ ሁኔታ የሚቀይር ስራ እስካልሰራን ድረስ የምንፈልገውን ለውጥ የምንፈልገው የተሻለ አገልግሎት ሊመጣ አይችልም። ተፈጥሯዊ ነው። አቅሙ በላይ የሆነበት ደረጃ ላይ ስላለ ይህ በደንብ ቢታይ የሚል ነው። አመሰግናለሁ።
ከሰራተኞች መብት ጋር ተያይዞ ለጠቅላይ ሚኒስትር አብይ አህመድ ሳይቀር ለዓመታት ጥያቄዎችን ሲያቀርብ የቆየው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ደግሞ ረቂቅ አዋጁ የሰራተኞች መብትን በተመለከተ ሲቀርቡ የነበሩ ጥያቄዎችን ያልመለሰ ነው ብሏል። ከጣቢያችን ጋር ቆይታ ያደረጉት በኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የኢንዱስትሪ ግንኙነትና ማህበራት ማደራጃ መምሪያ ኃላፊ የሆኑት ድርብሳ ለገሰ የሰራተኞች መብትን በተመለከተ በኮንፌዴሬሽኑ ሲነሱ የነበሩ ጥያቄዎችን በማንሳት በረቂቅ አዋጁ ላይ ሳይካተቱ መቅረታቸውን ነግረውናል።
የመደራጀትን መብትን ስንመለከት መደራጀት አገሪቷ የፈረመችው የዓለም አቀፍ ኮንቬንሽን፣ በዓለም አቀፍ ኮንቬንሽን አገሪቷ ፈርማ የተቀበለቻቸው ሕግ ነው። በዚህ አዋጅ ውስጥ የተቀመጠውን ነገር በምንመለከትበት ጊዜ አዋጁ ይደራጃሉም አይደራጁምም አይልም። ፈተና እንደሚሰጥ፣ በሁለት ጊዜ ፈተና ከተሰጠ በኋላ አማካይ ውጤቱን ማለፍ ካልቻለ ሰራተኛው ከስራ እንደሚሰናበት ያለምንም ቅድመ ሁኔታ አስቀምጦታል። ይሄ ከባድ ነው። በሀገሪቷ ውስጥ ከፍተኛ የሆነ የስራ አጥን ማብዛትን ጭምር ነው፣ ካሉትን በተጨማሪ ለማለት ያህል ነው። ሰው ዛሬ የችሎታ ክፍተት ቢኖርበት ወይም የችሎታ ማነስ ቢኖርበት ችሎታ ማነሱን የሚሞላባቸው ሌሎቹ አማራጮችን መከተል ነበረባቸው ብለን እናስባለን። በርካታዎቹን ለስራ እንትን ማጣት፣ ችሎታ ማነስ በርካታ ምክንያቶች አሉ። በዛሬ ጊዜ በተመቻቸ ሁኔታ ውስጥ አይደለንም ያለ ነው። ሰራተኛው ከፍተኛ የደሞዝ አናሳ የሆነ ባዳሳ በሆነ ደሞዝ ነው የሚኖረው።
የመኖሪያ ቤት በሌለበት፣ ሁሉን ነገር የስራ ቦታዎች ሁሉ ምቹ ባልሆነበት ሁኔታ ውስጥ ነው ያለው። ስለዚህ ከዚህ አንጻር እነዚህ ባልተሟሉባቸውና ባልተስተካከሉባቸው ሁኔታ ውስጥ የችሎታ ማነስን አንዱ ብቻ መመዘኛ አድርጎ ፈተናን ለስራ አጥነት መዳረግ ተገቢ አይደለም። ሌላ መልክ የዚህን መንግስት ሰራተኞችን አዋጅን በሚመለከት በቦርድ እንደሚተዳደር ያስቀምጥና በቦርዱ ውስጥ ደግሞ የሰራተኛ ውክልና የለም።
ሰራተኛው በኑሮ ውድነት ሳቢያ እየተፈተነ በመሆኑ ዝቅተኛ የደመወዝ ወለል እንዲቀመጥና የሚከፍለው የግብር መጠን እንዲስተካከል በኮንፌዴሬሽኑ በኩል ሲጠየቅ መቆየቱ ይታወሳል። በተሻሻለው ረቂቅ አዋጅም ይኸው ጉዳይ ይካተታል ተብሎ ቢጠበቅም ሳይካተት መቅረቱን ያነሱት አቶ ድርብሳ ሰራተኛው ግን በአሁኑ ወቅት በገቢ ማነስ ሳቢያ በልቶ እያደረ ነው ለማለት አስቸጋሪ በሆነ ሁኔታ ውስጥ እንደሚገኝ ገልጸዋል።
እንደተባለው ይጠበቅ የነበረው ካለበት የኑሮ ውድነት አንጻር፣ ካለበት የኑሮ ጫና አንጻር ይሄ አዋጅ የደሞዙንም ጉዳይ አጠናኑንም በተመለከተ በግልጽ ያመላክተዋል ተብሎ ነበር የሚጠበቀውና ብዙ በዚህ ጉዳይ ላይ ግልጽ የሆነ የተቀመጠለት አንዳችም ነገር አላየንም። በርካታዎቻቸው እያነሱት ነው ያሉት እና ችግሩ ደግሞ የትኛውም አካል ድናይ ማድረግ የማይችለው ነገር ቢኖር ዛሬ ሰራተኛው በልቶ እየኖረ ነው ማለት አይቻልም። በሁሉ ረገዱ ሌሎቹም ጉዳቶችም ቢሆኑ ከስራ ግብር የምንበለው ሌሎች ሌሎች ጫናዎች በሁሉ ነገር ላይ የሚያርፈው በሰራተኛው ላይ ነው። ሰራተኛው ትልቅ ጉዳት ውስጥ ነው ያለው።
የሰራተኞችን ደመወዝ በተመለከተ በፓርላማው ማብራሪያ የሰጡት የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ረቂቅ አዋጁ በዋነኝነት ሲቪል ሰርቪሱ ትልቅ ለውጥ እንዲያመጣና የመንግስት ሰራተኛው የባህሪና የቴክኒክ ብቃቱ እንዲሻሻል የሚያስገድድ መሆኑን በማስረዳት የደመወዝ ጭማሪና የዝቅተኛ የደመወዝ ወለል ጉዳይን በተመለከተ በቀጣይ በሚወጡ አሰራሮች አማካኝነት ይፈታል የሚል ምላሽ ሰጥተው ነበር። የመንግስት ሰራተኞች ደመወዝ ጊዜ በሄደ ቁጥር ከዋጋ ንረት ጋር ተያይዞ ማስተካከያ መደረግ የነበረበት ቢሆንም ባለፉት 30 ዓመታት ኢትዮጵያ ውስጥ ምንም ማስተካከያ አልተደረገም ያሉት ኮሚሽነሩ የመንግስት ሰራተኛው ክፍያ በየዓመቱ ተመሳሳይ ቢሆንም የገንዘብ የመግዛት አቅም በከፍተኛ ሁኔታ እየቀነሰ መሄዱንና ይህም ሊሆን የቻለው የመንግስት ሰራተኞች ደመወዝ ማስተካከያ ስኬል ባለመፈቀዱ ነው ብለዋል።
ከውጭ ሀገር በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆንም ተገልጿል። የቢዝነስና ኢኮኖሚ ጉዳዩ ዘጋቢያችን ብዙን እንዳለ በጉዳዩ ላይ ዝርዝር አለው።
ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢ በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌን የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዶበታል። መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶች ሊወረስ ይችላሉ የተባለ ሲሆን እነዚህም መንገዶች ምንጩ ያልታወቀ ንብረትን መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኘው ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔር ክስ መመስረት የሚችል ሲሆን ክሱ የቀረበበት ሰው ንብረቱ ወይም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑ ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት የረቂቅ አዋጁ ድንጋጌ ያመለክታል። ይህ ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቢ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎች ያመለክታሉ። አርትስ ቴሌቪዥን በጉዳዩ ላይ አስተያየታቸውን የጠየቃቸው የግል ጠበቃ ወንድሙ ኡብሳ የዚህ አይነት ሕጎች መውጣት በተለይም ከአሸባሪዎች ጋር ግንኙነት በመፍጠር በሕገወጥ መንገድ ገንዘብ በማስገባት ሀገርን የሚበጠብጡ አካላትን ለመቆጣጠር የሚኖረው ፋይዳ ትልቅ ነው ይላሉ።
ከውጭ ሀገር ህጋዊ ባልሆነ መንገድ ወደ ሀገር ውስጥ የሚገባው ሀብት በሀገሪቷ ውስጥ ሽብር እንዲባባስ ወይም ደግሞ ህግና የህግ በላይነት እንዳይከበር ሰላምን የማደፍረስ አዝማሚያ ስላለው ይሄን ለመከላከል ነው ብዬ አስባለሁ። ሁለተኛ ደግሞ ግለሰቦች በመንግስት ኃላፊነትና አገልግሎታቸው እየተጠቀሙ ከገቢያቸው በላይ ከሚያገኙት ወር ገቢ በላይ ሀብት በሚያፈሩበት ጊዜ ይሄንን ሀብት ለማጣራትና በትክክል ጥሮ ግሮ ሰርቶ ያገኘው ነው ወይስ ደግሞ ስልጣንን በመጠቀም መንግስት የሰጠውን ኃላፊነት በመጠቀም ባልተገባ ሁኔታ ያገኘው የሚለውን ለማጣራት ነው። ኢትዮጵያ ካለችበት ጂኦ ፖለቲካዊ አቀማመጥ አንጻር ሽብርተኞች የሚረባረቡበት ብቻ ሳይሆን ይሄ ከአልሸባብ፣ ከቦኮ ሀራም ከመሳሰሉት እና ኢትዮጵያ ውስጥ ያሉ የፓርቲ ፖለቲከኞችም በቂም ቀረፍና ይሄ ተጋግዞ ሀገርን የማልማት ሳይሆን እንደምንም አንድ የጠመዱትን ሰው ብቻ ለማጥፋት፣ ችግር ለማቃለል ሳይሆን እነሱ የጠሉት ሰው ብቻ እንዲጠፋ ከመስራት አንጻር ገንዘብን ህገወጥ በሆነ መንገድ ወደ ሀገር ውስጥ አሰርጎ በማስገባት ሀገርን ሰላምና ጸጥታ የሀገርን ህግ ለመረበሽ ስለሆነ ከዚህ አንጻር ቢታይ መልካም ይመስለኛል።
ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነም ግለሰቡ ገንዘቡን በህጋዊ መንገድ በባንክ ስርዓት ውስጥ ያለፉ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን፣ ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜ የንብረቱ የገንዘብ መጠን በአዋጅ አንቀጽ 8 ላይ የተደነገገ ሲሆን፣ ክስ የሚቀርብበት ጊዜን አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን፣ አዋጁ ስራ ላይ ከዋለ በኋላም ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌዎች ያመለክታሉ። በዚህ ጉዳዩ ላይ ሀሳባቸውን ያካፈሉን ጠበቃ ወንድሙ በኢትዮጵያ የመረጃና የሰነድ አያያዝ ካለው ክፍተት አንጻር ወደ ኋላ ተመልሶ ተፈጻሚ ይሆናል መባሉ ብዙ ችግሮችን ሊያስከትል እንደሚችል ጠቅሰው ይህ ሊታሰብበት የሚገባው ጉዳይ መሆኑን ገልጸዋል።
ህግ ከወጣበት ቀን ጀምሮ ነው ወደፊት የሚሰራው እንጂ ወደኋላ የሚሰራ ህግ እስካሁን አልገጠመኝም። እኔን በበኩሌ ኢትዮጵያ ውስጥ መረጃዎችን በትክክል ይዞ በ computerized ም ባይሆን በ hard copy ራሱ በስነ ስርዓትና በህግ አግባብ ይዞ የማቆየትና የማስቀመጥ ልምዳችን እኔ ከ69 ዓመተ ምህረት ጀምሮ የመንግስት ስራ፣ የህዝብ ስራ የመሳሰሉ ስራ ላይ የቆየው ሰው ነኝ። እስከ ፓርላማ ሄጄ በጣም ሰፊ ክፍተት ስላለ ይሄ ነገር አንደኛ ወደኋላ መመለሱ ያልተለመደ ከመሆኑ አንጻር፣ ሁለተኛ ደግሞ ወደኋላ ይመለስ ቢባል እንኳን ይቻላል ወይ? ሰነዶች ይገኛሉ ወይ? የሀገሪቷ ተጨባጭ ሁኔታ ይፈቅዳል ወይ? ስለዚህ ይሄ ነገር በህገ መንግስቱም ህግ ወደኋላ መሄዱ ላልተፈለገ ዓላማ እንዳይውል ስጋት አለኝ እኔም እዚህ ላይ።
ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረ ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቢ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውንም ንብረት ዝርዝር የተገኘበትን አግባብ የሚያሳይ መግለጫና ዝርዝር መረጃዎችንና ማስረጃዎችንን በማያያዝ በአንድ ወር ጊዜ ውስጥ በጽሑፍ ለአቃቢ ሕግ ማቅረብ እንዳለበትም ያመለክታል።
የኢትዮጵያ ኤሌክትሪክ ኃይል አገልግሎቱን ተደራሽ ለማድረግ ታሪፍ ሊያሻሽል መሆኑን አስታወቀ። አሁን ተግባራዊ እየተደረገ ባለው የኃይል ሽያጭ ታሪፍ ከ8800 በላይ ቀበሌዎች የኤሌክትሪክ ተጠቃሚ ለማድረግ እስከ 27 ዓመት ሊወስድ ይችላል ተብሏል። ቃል ኪዳን ይጥና ተጨማሪ አለው።
በሚያመነጨው ኃይል መጠንና በማመንጫዎቹ ከአፍሪካ የኤሌክትሪክ ኃይል አስተዳዳሪ ተቋማት ሶስተኛ ደረጃ ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በአሁኑ ወቅት 367 ቢሊዮን ብር ዕዳ እንዳለበት ተገልጿል። የኢትዮጵያ ኤሌክትሪክ ኃይል የኦፕሬሽን እና የጥገና ስራዎችን ለማከናወን በየዓመቱ በአማካይ 29 ቢሊዮን ብር ኪሳራ እየደረሰበት በመሆኑም የታሪፍ ማሻሻያ ማድረግ ወሳኝ የሆነበት ደረጃ ላይ መድረሱም ነው የተገለጸው። ይህ የተገለጸው የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ኤሌክትሪክ አገልግሎት ያዘጋጁት ረቂቅ የኃይል ሽያጭ ታሪፍ ክለሳን በተመለከተ ሰኔ 6 ቀን 2016 ዓ.ም በአድዋ ሙዚየም የስብሰባ አዳራሽ በጋራ ባዘጋጁት መድረክ ከሚዲያ ባለሙያዎችና ባለድርሻ አካላት ጋር ውይይት ሲያደርጉ ነው። የኢትዮጵያ ኤሌክትሪክ ኃይል አሁን ባለው ሁኔታ ከመስመር ግሪድ በሚተላለፍ የኤሌክትሪክ ኃይል ተጠቃሚ የሆነው የኢትዮጵያ ሕዝብ ብዛት ከአጠቃላይ ሕዝብ ወደ 36% የሚሆነውን እንደሚይዝ ሲገልጽ፣ ተቋሙ ያለ ታሪፍ ማሻሻያ የጀመራቸውን የመሰረተ ልማት ዝርጋታዎችን ማስቀጠል አዳጋች እየሆነበት መምጣቱንም ኃላፊዎች አብራርተዋል። በውይይቱ ላይ የተገኙት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሰሃረላ አብዱላሂ የተቋማቱ የኤሌክትሪክ ታሪፍ አለመሻሻሉ ጥራት ያለው አስተማማኝ አገልግሎትን እንዲሁም ሁሉም አካባቢ ተደራሽነትን ለማስጠበቅ በሚደረገው ጥረት ውስጥ የዘርፉ ተቋማት አዳዲስ መሰረተ ልማቶችን ለመገንባት አቅም እንዲያጥራቸው፣ የፋይናንስ እጥረቶች እንዲገጥማቸውና ከፍተኛ የዕዳ ጫና ውስጥ እንዲዘፈቁ ምክንያት መሆኑን ተናግረዋል። ዋና ዳይሬክተሯ እያደገ የመጣው የኤሌክትሪክ ኃይል ፍላጎትን በአስተማማኝ ሁኔታ ለማሟላት፣ አስቸኳይ ጥገናዎችን ለማካሄድ፣ በአዳዲስ የኃይል ፕሮጀክቶች ላይ ኢንቨስት ለማድረግ፣ የኃይል አቅርቦት አማራጮችን ለማስፋትና የኤሌክትሪክ የወጪ ንግድ ዘርፍን ለመደገፍ አሁን ባለው ታሪፍ ተመስርቶ ማሰብ ፈታኝ እየሆነ መጥቷል ሲሉም አብራርተዋል። በኢትዮጵያ ኤሌክትሪክ አገልግሎት የለውጥና መልካም አስተዳደር ዳይሬክተር አቶ እሱባለው በበኩላቸው የኃይል ሽያጭ ታሪፉ በ2011 ዓ.ም ከተሻሻለ በኋላ በየዓመቱ በአማካይ ከ350 ሺህ በላይ አዳዲስ ደንበኞችን ማፍራት መቻሉን ቢገልጹም፣ አሁን ተግባራዊ እየተደረገ ባለው የኃይል ሽያጭ ታሪፍ ከ8500 በላይ ቀበሌዎችን የኤሌክትሪክ ተጠቃሚ ለማድረግ እስከ 27 ዓመት ሊወስድ ይችላል ብለዋል። ከሁለቱ ተቋማት የተውጣጣው የኤሌክትሪክ ኃይል ታሪፍ ክለሳ የጥናት ቡድን አባልና የኢትዮጵያ ኤሌክትሪክ ኃይል የፋይናንስ አስተዳደር ዳይሬክተር አቶ አለማየሁ መንግስቱ ባቀረቡት ገለጻ መሰረት፣ የኢትዮጵያ ኤሌክትሪክ ኃይል ባለፉት 4 ዓመታት ከሰበሰበው ገቢ ውስጥ በየዓመቱ አማካይ የ5 ቢሊዮን ብር ገቢ እድገት እያሳየ ቢሆንም፣ በሚያከናውናቸው የፕሮጀክት ግንባታ፣ የኦፕሬሽን እና የጥገና ስራዎች በየዓመቱ በአማካይ 26 ቢሊዮን ብር ኪሳራ እያስተናገደ መሆኑን ጠቅሰዋል። አቶ አለማየሁ ላለፉት 6 ዓመታት በስራ ላይ የቆየው ታሪፍ የኃይል አቅራቢ ተቋማቱ በፋይናንስ እንዲጠናከሩና የአገልግሎት አሰጣጣቸውን እንዲያሻሽሉ እገዛ ቢያደርግም የሚፈለገው ለውጥ ማምጣት እንዳልተቻለ ገልጸዋል። የጥናት ቡድኑ አባል የተሻለ አገልግሎት ለመስጠትና ተደራሽነታቸውን ለማስፋት የታሪፍ ክለሳ ተዘጋጅቶ ለአስተያየት መቅረቡን ሲገልጹ፣ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተሯ በበኩላቸው ባለስልጣኑ በአገልግሎት ሰጪ ተቋማቱ፣ በተጠቃሚውና በመንግስት በኩል ያሉ ፍላጎቶችን በሕግ አግባብና በታሪፍ መገምገሚያ መስፈርት መሰረት ሚዛናዊ ውሳኔ ያቀርባል ብለዋል። ዋና ዳይሬክተሯ የታሪፍ ክለሳ ፕሮፖዛል ሂደትን ለመገምገም በወጣው መመሪያ ቁጥር 008/2014 አንቀጽ 54 መሰረት የታሪፍ ውሳኔን አስመልክቶ ባለስልጣኑ ከህዝብ የሚነሱ ስጋቶችንና አስተያየቶችን እንዲሁም የታሪፍ አወጣት ሂደቱን አካል አድርጎ እንደሚመለከተው አስረድተዋል። የታሪፍ ማሻሻያ እቅድ ሀሳቡም ለህዝብ ቀርቦ ተደጋጋሚ ውይይቶች እንደሚደረጉበትም ተናግረዋል።
ኢትዮጵያ የገጠሟት ተደጋጋሚ የውስጥ ግጭቶች በአህጉሩም ሆነ በቀጠናው የነበራትን ተቀባይነትና ተጽዕኖ ፈጣሪነት እንዲቀንስ አድርጓታል ሲባል ይሰማል። በተለይም ባለፉት ጥቂት ወራት የኬንያው ፕሬዝደንት ዊሊያም ሩቶ የአፍሪካን ወካይነት ለማግኘት የጀመሩት እንቅስቃሴ የብዙዎችን ትኩረት ስቧል። በዚሁ ዙሪያ ከጣቢያችን የፖለቲካና ዓለም አቀፋዊ ግንኙነት ተንታኝ ዳንኤል መኮንን ጋር ቆይታ አድርገናል። ባለፉት 2ና 3 ዓመታት በነበሩብን የውስጥ ችግሮች ለኬንያ የበለጠ ቅለት ፈጥሮላት ይህንን እድል ወስዳለች ካልን በአፍሪካ አምስተኛው ትልቁ ኢኮኖሚ የኢትዮጵያ ነው፣ ከኬንያም በበለጠ ማለት ነው። ስለዚህ ወደ ቀደመ ቦታ ለመመለስ ያንን ተጽዕኖ ለመፍጠር መፍትሄው ምን ሊሆን ይችላል? ምን መደረግ አለበት?
እንግዲህ የሀገራት የውጭ ፖሊሲ በውስጣዊ አቅማቸው የሚወሰን ነው። ስለዚህ ሰላም፣ መረጋጋት፣ ጥሩ ኢኮኖሚ development ካለ በውጭው ዓለም የሚኖረው ወይም ደግሞ በዓለም አቀፍ ግንኙነት ላይ የሚኖረው ተጽዕኖ የጎላ ይሆናል። ይህንን እማንክደው ነው። ይነስም ይብዛም ባለፉት ዓመታት ኢትዮጵያ ውስጥ እንደዚህ ጎልቶ የወጣ የእርስ በርስ ግጭት አልነበረም። ምናልባት 30ና ምናምን ዓመት አካባቢ ማለት ነው። አሁን ላይ ግን እዚህም እዛም ግጭቶች አሉ። ይሄ የሀገሪቷን ውስጣዊ ችግር መኖር ከውጭ ብዙ ተጽዕኖ እንዲበዛብህ ያደርጋል ማለት ነው። የሰሜኑ ጦርነት ያስከተለው ጫና፣ የኢኮኖሚ ጫና ምናምን ነገር ሀገሪቷ የውጭ ግንኙነት ላይ የራሱን ጠባሳ ጥሎ አልፏል። ሁለተኛ ነገር ከምዕራቡ ዓለምም ድጋሚ የሚመጣብህ ጫና አለ። ለምሳሌ አንዳንድ ፖሊሲዎች ይመጣሉ አይደለ? እነዚህም ፖሊሲዎች ተቀበል፣ እነዚህም ፖሊሲዎች ካልተቀበልክ የተለያዩ አለንጋዎች ይወረወሩብሃል። ለምሳሌ ከቅርብ ጊዜ እንኳን እየተነገረ ያለውን የዶላር ጉዳይ ልታነሳ ትችላለህ። ከ IMF ጋር ከ World Bank ጋር የሚደረጉ ድርድሮች፣ እነዚህ ከምዕራቡ ዓለም የሚመጡ ፖሊሲዎችን ባልተቀበልክ ቁጥር ይሄ አንደኛው መቅጫ መንገዳቸው፣ በሌላም side ማየቱ ያስፈልጋል። በዋነኝነት ግን የአንድ ሀገር ውስጣዊ የፖለቲካ የኢኮኖሚና ማህበራዊ ጥንካሬ የሀገሪቷን የውጭ ግንኙነት ስለሚወስነው ኢትዮጵያ መሪነቷን ማግኘት ከፈለገችና ያንን መሪነቷን አሁንም በቀላሉ የምታየው አይደለም። ማለት ስለ መሪነት ስናወራ የኬንያው ፕሬዚዳንት እንዲያደረጉ ምናምን ብንልም still ኢትዮጵያ ለምዕራቡ ዓለም ወሳኝ የሆነች ሀገር ነች። ለምዕራቡ ዓለም ብቻ ሳይሆን አጠቃላይ ለምዕራቡም ለምስራቁም ዓለም እጅግ ወሳኝ የሆነች ሀገር ነች። ወደ 129.7 ቢሊዮን ነው አይደል? በቅርቡ ተመድ ያወጣው መረጃ። ያ ቁጥር በ28 ዓመታት double ያደርጋል ብሏል፣ እጥፍ ይሆናል ብሏል። ስለዚህ እነዚህ ነገሮችን ተመልክተህ ኢትዮጵያን እንደ ተራ ነገር የምትተዋት ሀገር አይደለችም። ከቆዳ ስፋት ካላት history ሁሉንም ደግሞ የምስራቅ አፍሪካ ማን ነው የአፍሪካ ቀንድ ሀገራትን እንደማዋሰኗ መጠን ሌሎችን ሀገራቶች መቆጣጠርና ቀጠናውን ማረጋጋት ከፈለግ የግድ ኢትዮጵያን መቆጣጠር አለብህ። ስለዚህ strategically፣ politically፣ በኢኮኖሚ ረገድም በሁሉም ዘርፍ ብትወስደው ኢትዮጵያ ጠንካራ የሆነ ቦታ አላት። ከኬንያ ጋራ yes ለጊዜው የተወሰደ የሚመስሉ ነገሮች አሉ። ግን ኢትዮጵያ አሁንም ከዚህ በፊት የነበራትን መሪነት መያዝ ከፈለገች ውስጣዊ ችግሯን ነው መጀመሪያ መፍታት ያለበት። ማለት እሱ ስለሆነ determine የሚያደርገው ያንን ውስጣዊ ችግር ስትፈታ የውጭው የዚህኛው ነጸብራቅ ስለሆነ በቀላሉ መፈታት ይችላል። አንዳንድ ጊዜ ደግሞ ለኢትዮጵያውያንም መሪነት የሚለው ነገር ትልቅ፣ ለምሳሌ ወደኋላ ተመልሰህ ከንጉሶቹ ዘመን እንኳን ጀምረህ ብታይ መምራት የሚለውን እንጂ መመራት የሚለውን ነገር ኢትዮጵያውያን አንደኛ የሚለውን እንጂ ሩጫ ላይ እንኳን እኮ ተመልከተ
አትሌቲክሱ ላይም ያለው በኬንያና በኢትዮጵያ መሀል ያለው ፉክክር።
ማለት ሁል ጊዜ በዛ ነገር አሸናፊ ስትሆንና የራስህ ሲመስልህ ሁለተኛ መውጣት መሸነፍ ነው፣ ሶስተኛ መውጣት መሸነፍ ነው። ግን in principle የሜዳሊያ ባለቤት ነው። So በንጉሱ ዘመንም የነበረውን ነገር መሪነት ነበር። ደካማ ነበርን እኮ ማለት ንጉሱ ጣሊያን ከወጣ በኋላ ባሉት 10ና ምናምን ዓመታት ደካማ ሀገር ነበረን። ነገር ግን still መሪነትን ቦታ ይዘን ነበር። በደርግ ወቅትም ልትመጣ ትችላለህ። ያ ሁሉ እርስ በርስ ጦርነት ኖሮ ግጭት ውስጥ በነበረ ሰዓት ነበረ። በኢህአዴግ ዘመን ማለት የምናውቀው ነው፣ የኔና ያንተ ትውልድ ስለነበር ማለት ነው። ኢትዮጵያ ፊት ለፊት ላይ ሆና አፍሪካን የምትወክል ምናምን ነበረች ባለፉት። ከዛ በኋላ ግን የመጡት ችግሮች ውስጣዊ ጣጣ ውስጥ ነው የከተቱን። ስለዚህ ወደ ውስጥ ነው መመልከት የጀመርነውና የመጀመሪያዎቹ ዓመታት ለውጡ በመጣ የመጀመሪያዎቹ ዓመታት እንደዚህ አይነት ስራዎች ነበሩ። ማለት ሪጅኑ ላይ ጎልቶ የመውጣት የነበረውን የማስቀጠል ነገር ነበር። ነገር ግን ከዛ በኋላ የመጡ ውስጣዊ ችግሮች ወደ ውጫዊ ግንኙነታችንንም ጎድተውታልና ትልቁ እና ዋነኛው ነገር የውስጣዊ ችግሮቻችንን በፈታን ሰዓት still ምዕራቡም ዓለም ምስራቁም ዓለም ይፈልገናል ብዬ አስባለሁ።
መልካም፣ እንግዲህ ወደ ውስጣችን አተኩረን ያሉብንን የውስጥ ግጭቶች እንፍታ ነው መቼም መጠቅለያው። ለዛሬው ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነቶች እያሳለፉ መሆኑ ተነገረ። ከቆይታ በኋላ የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የአገሪቱን የተፈጥሮ ሀብት በሰው ሰራሽና በተፈጥሯዊ ጫናዎች ምክንያት አደጋ እንደተጋረጠበት አስታውቋል። አሁንም አብራችሁን ቆዩ። በመዲናዋ መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት እስከ ምሽቱ 3 ሰዓት ድረስ ክፍት እንዲሆኑ ተወሰነ። የኮሪደር ልማት በሚከናወንባቸውና በመዲናዋ ዋና ዋና መንገዶች ላይ የሚገኙ አገልግሎት ሰጪ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ድረስ ክፍት እንዲሆኑና አገልግሎት እንዲሰጡ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ወሰነ። ንግድ ቢሮው ለ11ዱም ክፍለ ከተማዎች ሰኔ 7 2016 በጻፈው ደብዳቤ ለንግድ ማህበረሰቡ ውሳኔውን በማስገንዘብ ተግባራዊ እንዲያደርጉ አሳስቧል። ውሳኔው የተላለፈው የከተማዋን ኢኮኖሚ ወደ ላቀ ደረጃ ለማሸጋገርና አጠቃላይ የስራ ባህልን የተጀመረውን ቀንና ሌሊት የመስራት ጅማሮ ለማሳደግ መሆኑን ቢሮው ገልጿል። በከተማዋ ከተጠናቀቁ የኮሪደር ልማት ስራዎች መካከል ከ4 ኪሎ ራስ መኮንን ድልድይ፣ ከደጎል አደባባይ ቀይ ባህር ኮንዶሚኒየም እና ማህሙድ ሙዚቃ ቤት በቴዎድሮስ አደባባይ ያሉት መንገዶች ይገኙበታል። እስራኤል የጦር ካቢኔዋን በተነች። ኔታንያሁ የእስራኤል የጦር ካቢኔ መሪ የነበሩት ቤኒ ጋንትዝን በፍቃዳቸው ስልጣን ከለቀቁ በኋላ ከስድስት አባላት የነበሩት የጦር ካቢኔያቸውን መበተናቸው ተሰምቷል። ጽዮን ላይኩን ዝርዝሩን ይዘዋለች።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከሀገሪቱ የጦር መሪ ቤኒ ጋንትስ ስልጣን መልቀቅ በኋላ በብዙዎች ዘንድ የተጠበቀውና በጋዛ ያለውን ጦርነት የመምራት ኃላፊነት የተሰጠውን ካቢኔ የመበተን ውሳኔ ማስተላለፋቸውን የእስራኤል ባለስልጣናት ተናግረዋል። የሀገሪቱ የጦር ካቢኔ መሪና የተቃዋሚ ፓርቲ አባል የነበሩት ቤኒ ጋንትስ ከሰሞኑ ከአስቸኳይ ጊዜ መንግስቱ ስልጣናቸውን በገዛ ፈቃዳቸው መልቀቃቸውና የሚመሩትን የብሔራዊ አንድነት ፓርቲንም ይዘው የሚወጡ መሆኑን ካሳወቁ በኋላ ኔታንያሁ በጋዛ ላይ የሚመክረውና ስድስት አባላት የያዘውን የጦር ካቢኔ በትነዋል።
የኔታንያሁ የረጅም ጊዜ የፖለቲካ ተቀናቃኝ የነበሩት ጋንትስ ሐማስ ጥቅምት 7 በደቡባዊ እስራኤል ላይ ካደረሰው ጥቃት በኋላ የአንድነት ማሳያ ለመሆን ከኔታንያሁ መንግስት ጋር በመዋሃድ የጦር ካቢኔውን የተቀላቀሉ ሲሆን፣ በጦርነቱ ላይ ከጠቅላይ ሚኒስትሩና ከሀገሪቱ መከላከያ ሚኒስቴር ጋር በመሆን ቁልፍ የሚባሉ ውሳኔዎችን ያስተላለፉ ናቸው። ይሁንና ሚኒስትሩ ከጋዛ ጦርነት በኋላ ባለው እቅድ ላይ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር አለመግባባት ላይ ደርሰናል በሚል በእስራኤል መንግስት ውስጥ ያለውን ጥልቅ ክፍፍል በግልጽ ያሳያል በተባለው ውሳኔ የሀገሪቱን የጦር ካቢኔ ሚኒስትርነት መልቀቃቸውን አሳውቀዋል። ጋንትስ ባለፈው ወር በጋዛ ያለውን የሐማስ አገዛዝ የሚያበቃበትና ሲቪል አስተዳደር መመስረትን ጨምሮ እስራኤል ልታከናውናቸው የሚገቡ ስድስት ስትራቴጂካዊ ግቦችን እንዴት እንደምታሳካ ፍኖተ ካርታ እንዲያዘጋጁ ለኔታንያሁ ቀነ ገደብ ቢያስቀምጡም፣ ጠቅላይ ሚኒስትሩ በወቅቱ በሰጧቸው አስተያየቶች ጉዳዩን ስሜት የማይሰጥ ከማለት ባለፈ ለእስራኤል ሽንፈት ነው ሲሉ መልሰውላቸዋል። ጋንትዝም በበኩላቸው ስልጣናቸውን መልቀቃቸውን ባሳወቁበት ዕለት ኔታንያሁ ወደ እውነተኛ ድል እንዳንቀርብ እየከለከለን ነው፣ ይህም ለቀጠለው ቀውስ ማሳያ ነው ማለታቸው ተደምጧል። ኔታንያሁ ከሰሞኑ ከሚኒስትሮቻቸው ጋር በነበራቸው ስብሰባ ካቢኔው እስካሁንም ከጋንትዝ ጋር በነበረው የጥምረት ስምምነት ውስጥ እንደነበር ጠቅሰው፣ ይሁንና እሳቸው ስልጣናቸውን ከለቀቁ የካቢኔው መበተን የግድ እንደሆነ መናገራቸው ተዘግቧል። የእስራኤሉ ጠቅላይ ሚኒስትር በቀጣይ በጦር ካቢኔ ውስጥ ከነበሩት የመከላከያ ሚኒስትሩ ዮአቭ ጋላንትና የስትራቴጂክ ጉዳዮች ሚኒስትር ሮን ዴርመርን ጨምሮ ከሌሎች የሚኒስትሮች ቡድን ጋር ስለ ጋዛ ጦርነት ምክክር ያደርጋሉ ተብሎ ይጠበቃል።
ለደራሲና ድምፃዊ አለማየሁ ደመቀ ሙያዊ ስራዎች ክብር የሚሰጥበትና ዮቶር 2 የተሰኘ አዲስ መጽሐፉ የሚመረቅበት የሙዚቃ ኮንሰርት ሊዘጋጅ መሆኑ ተገለጸ። የደራሲው አሻራ ያረፈባቸውን የሙዚቃ ስራዎች የተጫወቱ አንጋፋና ወጣት ድምፃውያን የሚሳተፉበት ዮቶር የሙዚቃ ኮንሰርት ሰኔ 15 ቀን 2016 ዓ.ም ከምሽቱ 1 ሰዓት ጀምሮ በማሪዮት ሆቴል እንደሚካሄድ ተገልጿል። በሙዚቃ ኮንሰርቱም ድምፃዊ ጎሳዬ ተስፋዬ፣ ኃይልዬ ታደሰ፣ አብነት አጎናፍር፣ ግርማ ተፈራ፣ ሀሊማ አብዱራህማን፣ ኤለን በርሄ፣ ዳዊት ጽጌና ሌሎችም ይሳተፉበታል። የኮንሰርቱ ዋነኛ ዓላማም ለጸሐፊ፣ ለግጥምና ዜማ ደራሲ፣ ለፕሮዲውሰርና ድምፃዊ አለማየሁ ደመቀ ሙያዊ ስራዎች ክብር ለመስጠትና ሁለተኛው መጽሐፉ የሆነውን ዮቶር 2 ለማስመረቅ እንደሆነ ተመላክቷል። የበርካታ ሙያዎች ባለቤት እንደሆነ የሚነገርለት ድምፃዊ አለማየሁ ደመቀ ከ1991 ጀምሮ ከ250 በላይ የሆኑ የሙዚቃ ስራዎችን ለ15 ጊዜያት ያህል ተደጋግሞ የታተመውን ዮቶር 1 ኮብላዩ ካህንና በቅርቡ ለንባብ ያበቃውን ዮቶር 2 ለስነ ጽሑፍ አፍቃሪያን ስለማበርከቱ ተጠቁሟል። የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የአገሪቱ የተፈጥሮ ሀብት በሰው ሰራሽና ተፈጥሯዊ ጫናዎች ምክንያት አደጋ እንደተጋረጠበት አስታወቀ። የኢትዮጵያ ካሏት የተፈጥሮ ሀብቶችና ብዝሃ ሕይወት አንጻር እያገኘች ያለችው ገቢም በጣም አነስተኛ ስለመሆኑም ተገልጿል። ዮርዳኖስ አበበ ዝርዝሩን ታስቃኘናለች።
የኢትዮጵያ የዱር እንስሳት ጥበቃ ባለስልጣን የሀገሪቱ የተፈጥሮ ሀብቶች እያበረከቱ ያሉትን ሀገራዊ ፋይዳዎችና በዱር እንስሳት ጥበቃ ቦታዎች ላይ እየደረሰ ያለውን ሰው ሰራሽ ጫናዎችን ለመከላከል እየተከናወኑ ያሉ ተግባራትን የሚመለከት ማብራሪያ ሰጥተዋል። የባለስልጣኑ ዋና ዳይሬክተር አቶ ኩመራ ዋቅጅራ ለኢንዱስትሪ ጥሬ ዕቃነት ሲባል የዱር እንስሳትን ማደን በመበራከቱ የጥበቃና የልማት ስራው የኢንዱስትሪ አብዮትን ተከትሎ የመጣ እንጂ ከቅኝ ግዛት ጋር የተገናኘ ታሪክ እንደሌለው በሰጡት ማብራሪያ ላይ አጽንኦት ሰጥተው አስረድተዋል። ባለስልጣኑ የተሰጠው ኃላፊነት የሀገሪቷን የዱር እንስሳት ሀብት ከነመኖሪያ አካባቢያቸው አስጠብቆ በማቆየት ዘላቂ ጥቅም ማስገኘት እንደሆነ የገለጸው ዋና ዳይሬክተሩ ዘርፉ በተገቢው መንገድ አለመታወቁ ተቋሙ ተልዕኮውን እንዳያሳካ እክል እየሆነበት እንደሚገኝ ተናግረዋል።
ለዚህ ተቋም ከተሰጠው ኃላፊነትና ተግባርም አንጻር በአስፈላጊነቱ በፋይዳዎቹም ዙሪያ ተመሳሳይ አረዳድና ግንዛቤ በሁሉም አካላት ዘንድ፣ በሁሉም ማህበረሰብ ዘንድ አለ ማለት አይቻልም። ይሄ አንዱ ቁልፍ ማነቆው ነው። ተቋሙ ተልእኮውን ከማሳካት አንጻር ቁልፍ ማነቆው በዚህ ዙሪያ ያለው ግንዛቤ ክፍተት፣ እጥረት አሁንም ከፍተኛ መሆኑን እንረዳለን። ይህንን እንግዲህ በተቻለ መጠን ለመቀነስ እና የሰፊውን ሕዝባችንን ግንዛቤ ለማስፋት የተለያዩ ዘዴዎች ተጠቅመን እንቅስቃሴ እያደረግን እንገኛለን።
በሃይማኖትም ሆነ በሳይንሳዊ ንድፈ ሀሳብ በምድር ላይ የአንዱ ሕይወት በሌላኛው መኖር ላይ የተመሰረተ በመሆኑ ብዝሃ ሕይወትን በተገቢው መንገድ የመጠበቅን አስፈላጊነት የሚጠቁም ማብራሪያ ሰጥተዋል።
አንድም ቁስ ትርፍ ሆኖ ያለ ምክንያት፣ ያለ ምንም አገልግሎት፣ ያለ ምንም ሚና የተፈጠረ የለም የሚለውን ነገር ሁላችንም ከያዝ፣ እነዚህ ሁሉ የተፈጠሩት ለዓላማ ነው፣ አስፈላጊ ስለሆኑ ነው፣ ሚና አላቸው። ልክ በትልቅ ፋብሪካ ውስጥ የሚሰራው ማአት ሰራተኛ፣ እያንዳንዱ ሰራተኛ ለዛ ፋብሪካ ምርታማነትና ውጤታማነት ሚና አለው። የአንዱ ሰራተኛ መጉደል ለፋብሪካው ምርትና ምርታማነት መጓደል ምክንያት ሊሆን ይችላል ተብሎ ባለ ፋብሪካው እንደሚጨነቅና እንደሚሰጋ፣ አጠቃላይ ይሄ ምድራዊውን ሁኔታ ደግሞ እንደ ትልቅ ፋብሪካ፣ የተፈጥሮ ፋብሪካ አድርገን ብናየው ሁሉም ፍጡራን፣ ሁሉም የተፈጠሩት ሚና አላቸው። አንዳቸው ከጎደሉ ይሄ የምድር የፋብሪካው፣ የተፈጥሮ ፋብሪካው ምርታማነቱ ማለትም ለሰው ልጅ ኑሮ፣ ለሰው ልጅ ሕይወት፣ ለሰው ልጅ ደህንነት፣ ምቹነት የሚጎል ነገር ይኖራል ብለን በዛ መልኩ መውሰድ ይቻላል ማለት ነው።
ዋና ዳይሬክተሩ አክለውም የስነ ምህዳር ጤና መጓደል የሚያስከትላቸው ዘርፈ ብዙ ችግሮችን ዓለም ላይ ምን ያክል ስጋት እየሆኑ ስለመምጣታቸው ገልጸዋል።
ብዝሃ ሕይወት እልቂት ዓለምን እያሰጋ ነው። ዓለም በጣም በስጋት ላይ ያለው ነገር ቢኖር አሁን ላይ እንስሳቶች ሊያልቁ ነው። የእጽዋት ዝርያዎች ከዚህ ምድረ ገጽ ሊጠፉ ነው። እነሱ ጠፉ ማለት ደግሞ የሰው ልጅ ቀጥሎ ይጠፋል ነው። አንድ ይሄ ነው። ሁለተኛው ዓለምን በጣም እያሰጋለው በአሁኑ ሰዓት ብክለት ነው፣ pollution። በየሰኮንዱ በየደቂቃው ብዙ ቆሻሻዎች ወደ አካባቢ ይለቀቃሉ በብዙ አቅጣጫ። ስለዚህ እነዚህ ቆሻሻዎች በፍጥነት የማይወገዱ ከሆነ መርዛማነታቸው መጨረሻ የሰው ልጅንም ጤና ይጎዳል ማለት ነው። የሰው ልጅን ያጠፋል ማለት ነው። ስለዚህ የብክለት ዓለምን እያሰጋ ነው። በጣም በጣም ምን በላቸው፣ ምን ጠጣቸው፣ ምን ተነፍሳቸው፣ ምን ተነፍሶ አየር፣ ምን በላው፣ ምን ጠጣው ምግብ ሁሉ የተበከለ፣ ይሄ ደግሞ በቀጥታ ከጤና ጋር የተያያዘ ሰው ልጅ ደህንነት ወደፊት ትልቅ ስጋት ላይ ያደረሰ።
የሰው ልጅ ከተፈጥሮ ሀብት ማግኘት ያለበትን ጥቅም ማግኘት እንዲችል የተፈጥሮን ሕግ አስጠብቆ ማቆየት ከኢትዮጵያ የዱር እንስሳት ጥበቃ ባለስልጣን ተልዕኮዎች መካከል ዋነኛው መሆኑ ተጠቁሟል። ከ87 ያልበለጡ የጥበቃ ቦታዎች ብቻ ያላት ኢትዮጵያም በዓመት ከ120 እስከ 150 ሚሊዮን ብር የምታገኝ ቢሆንም ሀገሪቱ ካሏት የተፈጥሮ ሀብቶችና ብዝሃ ሕይወት አንጻር እጅግ በጣም አነስተኛ በመሆኑ ተጨማሪ የጥበቃ ቦታዎችን የማቋቋም እንቅስቃሴ እየተደረገ ስለመሆኑም አመላክተዋል። ለጥበቃና የልማት ስራው ህብረተሰቡ ጉልህ ሚና እንዳለው የገለጹት ዳይሬክተሩ ባለስልጣኑ እንደ ተቋም የህዝብና የመንግስትን ኃላፊነቱን እየተወጣ መሆኑን ጠቅሰው የተፈጥሮ ሀብትን መጠበቅ የሁሉም ህብረተሰብ ክፍል ኃላፊነት መሆኑን ተናግረዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።